ጤና ይስጥልኝ። እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል ከወዲሁ እመኝላችኋለሁ። በጣም ቀላል የሆነ፣ በጣም ምርጥ የሆነ የደረቀ ጎመን በአይብ አሰራር ከሼፍ ደብረ ወርቅ መጽሐፍ ላይ ያገኘሁትን ላካፍላችሁ ነው። እኔ እንደዚህ እንደሚሰራ አላቅም ነበር። በጣም ቀላል አሰራር ነው። በእርግጥ እሷ መጽሐፍ ላይ የተጠቀሰው በፀሐይ እንድናደርቀው ነው ጎመኑን። ግን ያው ፀሐይ ውድ ናት እዚህ ሀገር ስላልነበረ ያው ፀሐይን እንደ oven ን እንደ ፀሐይ እንጠቀመውና እንደዚህ በደንብ የታጠበ የአበሻ ጎመናችንን collard green አጥቤዋለሁኝ። እንደዚህ በ oven መደርደሪያ ላይ ሳይደራረብ እናደርቀዋለን። በጣም ነው የሚጣፍጠው፣ ታዩታላችሁ መጨረሻ ላይ። በጣም ቀላል ሆኖ በቀላሉ ነው የምንሰራው። አብረን ቆይ። Subscribe ካላደረጋችሁ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ እጠይቃችኋለሁ። Oven ኤን እዚህ ጋር 300 ዲግሪ ላይ አብርቼዋለሁኝ። በመሀል በመሀል እያያችሁት ያራል፣ ሊያር ይችላል። ከዛ በመቀጠል እርጓችንን አይባችን ነው የምንሰራው። አይብ መስራት እድሜ ለዩቲዩብ ከብዙ ሰዎች ተምሬያለሁኝ። ስለዚህ የሚያስፈልገን ነገር ጤና አዳም፣ ኮሰረት እና ይሄ buttermilk የሚባለው whole milk የሆነው ሙሉ fat ኡ ያልወጣለት ማለት ነው። እሱን ስትገዙ buttermilk የሚለውን አይታችሁ whole milk መሆኑን አይታችሁ ግዙ። 1% 2% ከሆነ ይቻላል፣ ግን more ይሄኛው አሪፍ ነው፣ የተሻለ ነው። ከተገኘ ይሄ ጥሩ ነው ለማለት ያህል ነው። ስለዚህ እሱን ሰፋ ባለ ድስት ላይ እንጥደዋለን። መልክ ስጠኝ ሙያ ከጎረቤት ነው ይባላል አይደል? ዘንድሮ ሙያ ከዩቲዩብ ነው። እኔ በእውነት ለመናገር እርጎ፣ ይቅርታ፣ አይብ እንዴት እንደሚሰራ አላውቅም ነበረ። ከዩቲዩብ ነው የተማርኩት ከብዙ ሰዎች፣ የአዳነ እናት ምግብ ቤት ቻናል ላይ፣ ማርቲ ኤ ቻናል ላይ በጣም ብዙ ሰዎች ሰርታችሁ ተምሬያለሁ። ለዚህም በጣም አመሰግናለሁ። Credit መስጠት አለብኝ። በጣም thank you እንደዚህ በቀላሉ በውጭ ሀገር አገራችን ላይ የማናገኛቸውን ነገሮች ስላስተማራችሁን ማለት ነው። አማራጮች መኖራቸው ጥሩ ነው ብዬ አስባለሁ። እናንተም ታስባላችሁ። እሳታችን በጣም ተቀንሶ ነው አይብ መስራት የምንችለው። ስለዚህ በጣም በትንሽ እሳት ላይ እንደዚህ ኮሰረት ከላይ እነሰንስበታለን። የደረቀ ኮሰረት ከሀበሻ ሱቅ መግዛት ትችላላችሁ። ከኢትዮጵያ ስትመጡ ይዛችሁ መምጣት ትችላላችሁ። የትም ታገኙታላችሁ ለማለት ነው። እንደዚህ በጣም ቀስ ባለ ድስት ላይ እንጥደውና ውሃውና ከላይ እንደዚህ አይብ የሚሆነው part ሲለይ መለያየት ሲጀምር ጤና አዳም ካለን ጤና አዳማችንን አጥበን ብናደርግበት በጣም የተለየ ጣዕም ይሰጠዋል፣ ብቻውን ከምናቀርበው ማለት ነው። በተለምዶ ያው አይብ ሲቀርብ ከጤና አዳም ጋር ስለሆነ ትንሽ የጤና አዳም እንደዚህ ትንሽ እንጨምርበታለን፣ ልናወጣ ትንሽ ሲቀረን ማለት ነው። ለምን ይመራል አይቡ አብሮት ከተንተከተከ ከእንትኑ ጋር፣ ከ buttermilk ኡ ጋር። ስለዚህ ከማውጣታችን ከትንሽ ደቂቃ በፊት እናደርግበታለን ማለት ነው። እዚህ ጋር እሳቱ እስከ መጨረሻው ትንሽ ነው፣ እሺ፣ ተቀንሷል በጣም። እና ይሄኛው መጽሐፍ ነው የሼፍ ደብረ ወርቅ መጽሐፍ ላይ እንደምታዩት የደረቀ ጎመን በአይብ ብላ ካስቀመጠችው ላይ ነው recipe ውን የወሰድኩት። እሷ በፀሐይ አድርቁት ነው ያለችው። መጀመሪያ ላይ እንደነገርኳችሁ ፀሐይ ስለሌለ እንደዚህ አዘገጃጅቻችኋለሁ። የደረቀው ጎመን ይኸውና አድርቀን በደንብ በእጃችን ፍጭት እንድናደርገው ነው ያለችን እሷ። እኔ ግን አንዳንድ እኩል ስለማይበስል በ oven ስናደርገው እኩል ስለማይደርቅ ያረረ ካለ፣ የሚያርብን ካለ ብታወጡት መልካም ነው፣ ጣዕሙን እንዳያስጠላብን ማለት ነው። ይኸውላችሁ በእጄ እንደዚህ በደንብ አድቅቄዋለሁኝ። በጣም መድቀቅ የለበትም። ብቻ እንደዚህ በደንብ እሽት እሽት ስናደርገው ራሱ እንትን ይሆናል፣ ዱቄት መሆን ይጀምራል። አይቡም እዛ ጋር እንደምታዩት ፍርፍር ያለ የሚያምር አይብ ነው የሆነልኝ። የሚያስፈልገው ነገር ለጋ ቅቤ፣ የተነጠረ ለጋ ቅቤ፣ ጨው፣ ኮረሪማና ሚጥሚጣ ናቸው። አይባችንን እንጨምራለን። የተፈጨው ጎመናችን ላይ እያየን ነው የምንጨምረው እንደምንፈልገው ብዛት። እኔ ጎመን በአይብ ስሰራ ብዙ ጊዜ ጎመኑ ሲበዛ ደስ ስለሚለኝ ነው እንጂ አይቡ ሲበዛ የምትወዱ ሰዎች አይባችሁ መጨመር ትችላላችሁ። ሚጥሚጣ ጨምሬያለሁኝ። ኮረሪማ 1 የሻይ ማንኪያ፣ ሚጥሚጣ 2 የሻይ ማንኪያ፣ ጨው 1 የሻይ ማንኪያ። ከመጽሐፉ ላይ ያገኘሁትን recipe ነው የምነግራችሁ።
በደንብ ማደባለቅ ይኖርብናል። ደረቅ ነገሮች ስለሆኑ ትንሽ ለማደባለቅ ደቂቃ ነገር ቢወስድብን ያን ያህልም እንትን አይደለም፣ በጣም ረጅም ጊዜ የሚወስድብን ነገር አይደለም። ግን በጣም ምርጥ ነው። እኔ እንደዚህ እንደሚሰራ አላቅም ነበር። በጣም ብዙ ነገሮች ከዚህ መጽሐፍ ላይ ማግኘት ችያለሁኝ። እርግጠኛ ነኝ እናንተም የተለያዩ ነገሮችን አካፍላችኋለሁ፣ እንደምትወዱት ተስፋ አለኝ። በጣም ጎበዝ ሼፍ ነች ሼፍ ደብረ ወርቅ። በዚህ አጋጣሚ በጣም ነው የምናመሰግናት። ይኸውላችሁ እንደዚህ ፍርፍር ብሎ አደባልቄዋለሁ። ከዛ የተነጠረ ለጋ ቂቤ እናደርግበታለን። 3 የሾርባ ማንኪያ ነው የሚለው recipe ው ላይ። እኔ ግን አይብ ላይ ቂቤ ሲበዛ ስለማልወድ ትንሽ ቀንሼዋለሁ። እንደ ፍላጎታችሁ በዛ ሲል የምትወዱ ሰዎች ካላችሁ በዛ አድርጋችሁ መጠቀም ትችላላችሁ። አንዳንድ ሰው ቂቤው በደንብ ሲኖር ነው አይብ ላይ የሚወደውና እንደ ፍላጎታችሁ አድርጋችሁ መጠቀም ትችላላችሁ። ብቻ recipe ው እንደዚህ ነው። በጣም አሪፍ ነው። የምግብ አሰራሮች እየጠፉ ባሉበት ሰዓት እንደዚህ አይነት መጽሐፎች እጃችን ላይ መገኘታቸው፣ ጸሐፊዎች መኖራቸው በጣም ደስ ይላል። በዛ ላይ የባህላዊ ምግቦቻችን ሳይጠፉ እንደዚህ እንደተጠበቁ እንዲቆዩ ያደርግልናል ብዬ አስባለሁ። ወደ ጣባችን እንገለብጠዋለን። ለማቅረብም ያምራል። ያው መጀመሪያ አይን ነው የሚበላው ተብሏል። ስለዚህ ለአይናችን እንዲያምረን እንደዚህ በጣባችን እናቀርበዋለን። በጣም እኔ እንጃ በጣም በቀላሉ ነው። መቀቀል የለም፣ መክተፍ የለም። Oven ኣችን ውስጥ ከተን እኛ አይባችንን መስራት እንችላለን። ስለዚህ እንዳልኳችሁ መልክ ስጠኝ ሙያ ከጎረቤት ነው እና ከዩቲዩብ እንዲሁም ከምግብ መጽሐፎች ነው። መልካም በዓል ተመኘውላችሁ። ሰርታችሁ ሞክሩት፣ ትወዱታላችሁ። በጣም አመሰግናለሁ። ከወደዳችሁት like like